አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች፣ ክርስቶስ የወደዳችሁ እስከ ሞት ድረስ፣ እስከ መስቀል ድረስ፣ እስከ መቃብር ድረስ የወደዳችሁ፣ በእሱ የሞት ክፍያ ከሞት እጅ ተገዝታችሁ ሰላም፣ ነፃነት፣ ረፍት ያገኘ፣ ጽድቅና በረከት ያገኘ ሕዝብ፣ ለቅድስና የተጠራ ሕዝብ የሆናችሁ ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ከአብና ከመንፈስ ቅዱስ ጋር ስሙ የተመሰገነ የተወደደ ይሁን። እንግዲህ ገሪዛን ቤተሰብ ሆናችሁ የሚወጡ ትምህርቶችን እንድታዳምጡ በፍቅር ጠይቃለሁ። ቤተሰብ ለመሆን subscribe የምትለዋን button ቀይዋን ስትነኳት ያው የደወል ምልክት ይመጣል። እሱ ስትነኩት ትምህርቶቹ ቅርብ ቦታ እንዲቀመጡ ያደርጋል። ደግሞ ከሰማችሁ በኋላ like ማድረግን እንዲሁ አድርጉ። የእናንተ ተሳትፎ ከኛ ስራ ጋር አንድ ላይ ሲጣመር አገልግሎቱ እየሰፋ እናንተ የኛውን ቻናል ብቻ ሳይሆን የትኛውንም የሚጠቅማችሁን ቻናል በዚህ መንገድ በመደገፍ ጥሩ ጥሩ መልእክቶችን ለመቀበል አብረን እንድንሰራ ነው የማሳስበው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እንግዲህ ዛሬ በጣም ቋሚና ዘለቄታ ያለው የፍቅር ግንኙነት እንዲኖራችሁ ምን ማድረግ ይገባል የሚሉ ነጥቦችን ነው የማካፍላችሁ። እንደ ማንኛውም ሰው ወረት የሌለበት ተጀምሮ የሚያልቅ ተጀምሮ የሚዘልቅ ፍቅር እንጂ ተጀምሮ የሚያልቅ ፍቅር እንዳይኖራችሁ። ፍቅር በራሱ የሚያልቅ ከሆነ fake የሆነው ፍቅር ነው። ይሄኛው ፍቅር ግን የሚያልቅ ሳይሆን የዘላለም ነው። እስከ ሞት እስከ መቃብር ድረስ ነው። በሰማይ እስካለችው ጉባኤ ድረስ ነው እኛ ተዋደን የምንቀጥለው እና የምትዋደዱት እስከ መጨረሻው ድረስ እንጂ የሚያልቅ ፍቅር ዘይቱ እንደሚያልቅ መቅረዝ አይነት እንዳትሆኑ ዘለቄታ ያለው ፍቅር እንዲኖራችሁ ያስፈልጋል። ዘለቄታ ያለው ፍቅር እንዲኖራችሁ የመጀመሪያው ነጥብ ምንድን ነው? ፍቅራችሁን በእግዚአብሔር ቃል ለመገንባት ሁለታችሁም ጥረት ማድረግ አለባችሁ። ስሜታችሁ ብቻ መዋደዳችሁ ብቻ አይበቃም። የሆነ ቀን ትደክማላችሁ፣ የሆነ ቀን ይሰለቻችኋል፣ የሆነ ቀን ትጣላላችሁ፣ የሆነ ቀን ትናደዳላችሁ። በዛ ጊዜ አቅም የምታገኙት እግዚአብሔርን ቃል ስትማሩ ነው። ጎልማሳ መንገዱን በእግዚአብሔር ቃል ያቀናል ይላል ዳዊት። እግዚአብሔርን ቃል የሚያጠና couple የሚያጠና ቤተሰብ መሆን አለባችሁ። ስብከትን ከመስማት ነው ዝም ብላችሁ የምትወዱትን ሰባኪ ስብከት መስማት ብቻ እግዚአብሔር ቃል ማወቅ አይደለም። በደንብ በደንብ Bible ን መጽሐፍ ቅዱስን ማንበብ፣ ትርጉሞችን ማየት፣ ከህይወት ጋር እያዛመዱ መመልከት፣ እነዚህ እነዚህ ጠለቅ ያሉ ነገሮችን ማየት፣ ከፍቅር አንጻር መጽሐፍ ቅዱስ ምን ይላል፣ ይሄን በደንብ አድርገን ማጥናት ይኖርብናል። አያችሁ፣ የእግዚአብሔር ቃል ሰውን ጤነኛ ነው የሚያደርገው። እብድ የሆነውን የሰው ልጅ ዓለም ያሳበደውን የዓለም ስርዓት ያበላሸውን የሰው ልጅ አእምሮ ጤነኛ አድርጎ የሚያስተካክለው መኖር የሚችልበት ነው። ጌታችን ኢየሱስ ክርስቶስ በጾም ተራራ ላይ ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃልም ይኖራል በማለት መኖር የሚቻለው በእግዚአብሔር ቃል እንደሆነ አሳይቶናል። ስለዚህ ይሄኛው የመጀመሪያው ነገር እሱ ነው። ሁለተኛው ነገር ምንድን ነው? መነጋገርን መለማመድ አለባችሁ። መነጋገር ግልጽ በሆነ ሁኔታ ፍላጎታችሁን፣ መታረም የሚገባውን እንደዚህ አይነቱን ነገር አብራችሁ በግልጽ መነጋገር። ዝም ብላችሁ እየሸፋፈናችሁ እሺ እሺ እያላችሁ ስሜታችሁን ሳትናገሩ ፍላጎታችሁን ሳትናገሩ አትለፉ። እንዲህ አይነት ልምምድ በኋላ ሄዶ ሄዶ አንድ ያልተናገራችሁት ነገር አንቆ ይዛችኋል። ፍቅራችሁን አንቆ ይዘዋል፣ ያበላሸዋል፣ ወደ ቅራኔ ሊከታችሁ ይችላል፣ ሊያጋጫችሁ ይችላል። ስለዚህ መነጋገር መልመድ ያለባችሁ በተለይ ወንዶች ናቸው መነጋገርን የሚፈሩት። ሴቶች እንኳን ችግር የለባቸውም ለመነጋገር። ሴት ልጅ ግን ምንድነው ማወቅ ያለባት? ወንድ ልጅ መነጋገር ስለሚፈራ በጥበብ ከእሱ ጋር መነጋገር ያስፈልጋል። ጥሩ ሰዓት መርጦ በሆነ አጋጣሚ እንጂ ና እፈልግሃለሁ፣ ና ቁጭ ብለን እናወራ የምትሉትን ነገር አቁሙ። ይሄ ለእሱ ልክ ወደ ጦርነት እንደሚጠራ ወታደር እንደሆነ ነው የሚሰማው። ራሱን ለመከላከል ይመጣል እንጂ መፍትሄ ለመስራት እንዲህ ባላችሁት ቀን አይመጣም። እና እንነጋገር ካላችሁት ምን አጥፍቼ ነው፣ ምን ሰርቼ ይሆን፣ ደግሞ ምን ይዛብኝ ይሆን ብሎ በመጨነቅ ይውላል። ከዛ ራሱን ለመከላከል ይመጣል። በቁጣ ይጀመራል፣ በቁጣ ያልቃል። እንደዛ ከሚሆን ዝም ብላችሁ በአጋጣሚ በጥሩ ሙድ ላይ ሆናችሁ ስትነጋገሩ በዛ ውስጥ ያንን የምትፈልጉትን ሀሳብ ማቅረብና መነጋገር መልመድ አለባችሁ። ግን ምንድነው በዋናነት መነጋገር ያስፈልጋል። እቅዳችሁ ምንድነው? እስከ መቼ ነው የምትቆዩት? መቼ ትጋባላችሁ? እንዴት ልትኖሩ ታስባላችሁ? ምንድነው ፕላናችሁ? እሱን በደንብ መነጋገር ያስፈልጋል። ሌላው በጣም ወሳኙ ነገር ራሳችሁን መሆን አለባችሁ። ወንዶችም ራሳችሁን፣ ሴቶችም ራሳችሁን መሆን አለባችሁ።
ድሆች ከሆናችሁ እኔ ድሃ ነኝ ብላችሁ ተዋወቁ። መካከለኛ ኑሮ ካላችሁ መካከለኛ ኑሮ እንዳላችሁ ራሳችሁን ይዛችሁ ሄዱ። አስመስላችሁ ድራማ ሰርታችሁ አትሄዱ። ፍቅረኛህን ለመማረክ የጓደኛህን ውድ ስልክ ይዘህ መሄድ የለብህም ወይ ጓደኛህን መኪና። ነገ በእግርህ ከምትሄድ ከሆነ ለምን ብለን ነው በጓደኛ መኪና ፍቅረኛ የምትተዋወቀው? መሆን የለበት። ራስህን ነው መሆን ያለብህ። እንደውም መጀመር ያለበት ከታች ነው። በቃ ራስህን ከታች መኪናም ቢኖርህ ያለ የዓለም ዓለም አለኝ የምትለው ነገር እንኳን ቢኖርህ መጀመር ያለብህ ከዛ አይደለም፣ ከታች ነው። በእግርህ ነው መሄድ ያለብህ መጀመሪያ። ከዛ በእግር የመጣ መሄድን የተቀበለች ሴት በመኪና ብትመጣ ምንም ላይመስላት ይችላል። እና ራስህን መሆን አለብህ። እህቴም ልክ ራስሽን መሆን አለብሽ። ጓደኞችሽን የምታየውን እንዲህ accent ሽን ስትናገር ቤት እንደምትናገሩ በውጭ ማውራት አለብሽ። አንዳንድ ሴቶች አይታችሁ ከሆነ ቤት ውስጥ የሚያወሩት ሌላ፣ ውጭ ሌላ፣ accent ኣቸው ራሱ ይለያያል፣ tone ኣቸው ይለያያል። እንደዛ እንዳትሆኝ ትክክለኛ ራስሽን መሆን፣ የምታምኝበትን መኖር፣ በቃ እንደዚህ ራስን መሆን በጣም ትልቅ ውበት ነው። ራስን እንደመሆን አይነት ቁንጅና ለሴትም ለወንድም ልጅ የለም እና እሱን ነገር በደንብ አድርጋችሁ መተግበር መላመድ ያስፈልጋል። ከዛ ውጭ ግን ፍላጎታችሁን እርስ በርሳችሁ በደንብ መገማገም ያስፈልጋል። ምንድን ነው የምትፈልገው ከኔ ብለህ አንተም በደንብ ማየት አለብህ። የምትወድህ ልጅ ምንድን ነው ከአንተ የምትፈልገው? ይህ ምንድን ነው በደንብ ማወቅ አለብህ። ለዚህ ጥያቄ መልስ መስጠት አለበት ግንኙነታችሁ። እሷ የምትወደው አንተን ሊሆን ይችላል፣ ጸባይህን ሊሆን ይችላል፣ ወይም ደግሞ ከአንተ መውለድ ብቻ ሊሆን ይችላል። አንዳንድ ሴቶች መውለድ ብቻ target አድርገው የሚመጡ አሉ። ከአንተ ዘርም ብቻ ሊሆን ይችላል የምትፈልገው፣ ወይም ገንዘብህን ቅድም እንዳልኩት ያለን ትንንሽ ቁሳቁስ የምትወድ ወይም ያማለላት ሊሆን ይችላል። እንደዚሁ መንፈሳዊነትህ ሊሆን ይችላል። መንፈሳዊነትህን ወዳው ማንነትህን ካልወደደችው ማንነትህን እንድትወደው ጥሩ አጋጣሚ አለ ማለት ነው። ምክንያቱም መንፈሳዊነትህ ወዳልሃለች። ብዙ አስቸጋሪ የሚሆነው እጅ ላይ ያለውን ነገር የምትወድ ከሆነ ነው። እሷ ያንን ወዳ ከተከተለች ሊያስቸግር ይችላል። በሌላው ነገር አንተ የእሷን ራስን የእሷ ለማድረግ። እህቴም ልክ እንደዚህ ነው። ምንድን ነው ለምንድን ነው የሚወድሽ? ምክንያቱ ምንድን ነው? አንቺ በራስሽ ዓለም ራስሽን ያሳመንሽበት ምክንያት ነው ወይስ በትክክል እሱ ልጁ አንቺን የሚወድበት ምክንያት ትክክለኛ ነው የሚለውን በደንብ መጠየቅ አለብሽ። እና ውበትሽን ነው የወደደው። ውበትሽን ብቻ ሳይሆን ስብዕናሽን፣ ማንነትሽንም፣ አነጋገርሽንም፣ መንፈሳዊ ሕይወትሽንም ጭምር መውደዱን ማየት። ውበትሽን ከወደደ ማንነትሽን መንፈሳዊ ሕይወትሽንም እንዲወድ ደግሞ ጥሩ አጋጣሚ ይፈጠርልሻል። አንቺ የተሻለ ኑሮ ካለሽ ገንዘብሽን ነው የሚወደው። ውጭ ሀገር ለመሄድ አንቺን ተከትሎ እሱን ነው የሚወደው። እሱን በደንብ አድርገሽ መጠየቅና ማወቅ አለብሽ። ፍቅራችሁ ዘለቄታ እንዲያደርግ፣ ምክንያቱም ትክክለኛው መሰረት ላይ የቆመ ፍቅር እንዲኖራችሁ የሚያደርግ ነገር ነው። ሌላው እምነትን እርስ በርስ በደንብ መገንባት ነው። ግን እምነትን ስትገነቡ በአንዴ አትተማመኑ። እምነት ሂደት ነው። አይደለም ሰውን ለማመን እግዚአብሔርን ለማመን ገና ብዙ ይቀረዋል። አያችሁ፣ እምነት በሂደት የሚመጣ ነገር ነው። ያው ሳትተዋወቁ የኖራችሁ እንደመሆናችሁ፣ በተለያየ ጎጆ ውስጥ ያደጋችሁ እንደመሆናችሁ መጠን ቶሎ ላትተማመኑ ትችላላችሁ። አላምንሽም አላምንሽም እየተባለው ግን መተማመን የለም። ምናልባት ባትተማመኑ እንኳን ቀስ እያላችሁ መታመን ስለሚመጣ አላምንሽም አላምንሽም መባባል ይሄን እንዲህ አይነቱ መናቆር ማቆም አለባችሁ። ምክንያቱም አላምንሽም አላምንሽም ስትባባሉ በሌላ ቋንቋ አልወድሽም ማለት ነው ንግግሩ። አየህ፣ አልወድህም እንደማለት ነው። እግዚአብሔር ቃል ፍቅር ያምናል ይላል። አንቺ ደግሞ አላምንህም ካልሽው አልወድህም ማለት ነው፣ አታፈቅሪውም ማለት ነው። እና አሉታዊ ነው ውጤቱ። አላምንህም እያልሽው አብረሽው ብትቀጥይ ወይም ደግሞ እንዳላመንሽው በሚያሳይ በቅናት በንዴት ንግግሮች እየተከተልሽው ከሄድሽ መጨረሻው የተበላሸ ነገር ነው የሚሆነው። እና ይሄንን በደንብ በደንብ አድርጋችሁ ሂደት ነው፣ እምነት ሂደት ነው፣ በሂደት ነው፣ በመግባባት የሚመጣ ነገር ነው። እና የሆነ ቀን አየሽ በችግርሽ ቀን ሲደርስልሽ ነው ለካ አብሮኝ ያለው ጓደኛዬ ወንድሜ ነው ለካ አብሮኝ የሚቆም ይችላል የምትይበት ጊዜ አለ። አንዳንዴ ጊዜ የሚገልጠው እምነት አለ። ሰዎች ፍቅራቸውን እንኳን ሳይቀር የሚተዋወቁበት የሚያግባቡበት ቀን እንደሚፈልጉ እወቂ። ዝም ብሎ አይደለም፣ ተግባራዊ ፍቅር የሚገለጥባቸውን ቀናቶች አሉና ይህንን በደንብ ማወቅ አለባችሁ።
ከዛ ውጭ የሚያጣሏችሁ ወይም የሚያለያዩአችሁ ጉዳዮች ምንድን ናቸው? እነሱንም ለይቶ ማወቅ ፍቅር እንዲዘልቅ ያደርጋል። ምክንያቱም ከተጣላችሁ ከተለያያችሁ ያው ይበላሻል እና የሚያጋጯችሁ ጉዳዮች ለምሳሌ ጓደኛሽ ምንድን ነው የሚያናድደው? እሱም በደንብ ለይተሽ ማወቅ። የሚያናድደውን ካወቅሽ አታደርጊውም፣ ወይም በዘዴና በጥበብ ምናልባት እሱ የሚያናድደው ስህተቱን መንገር ሊሆን ከቻለ የእሱን ስህተት እንዴት እንደምትነግሪ ትማሪያለሽ። ጥበብ መንገር ስህተቱን መንገር ማረም ተገቢ ቢሆንም እንዲናደድ አድርጎ ማስተማር ደግሞ ያው ጉዳት ነው። ስለዚህ ጓደኛሽ የሚስተካከልበትን መንገድ የምትፈልጊበትን ጥበብ የተሞላ ነገር ትፈልጊያለሽ እንጂ እንዲጣላሽ የበለጠ እንዲናደድ ማድረግ የለብሽም። ሌላም ነገር ብቻ እሱን የሚያናድዱ ነገሮች ምንድን ናቸው፣ ምንድን ነው የሚያጋጨን የሚለውን በደንብ ማየት አለብሽ። አንተም ወንድሜ ልክ ከእሷ ጋር ስትኖር ምንድን ነው የሚያጋጫችሁ፣ ምን እያልክ ነው፣ ምን ስትል ነው የምትበሳጭብህ የሚለውን ለይተህ በደንብ ማወቅ አለብህ። ብዙ እንደተማራችሁበት ተስፋ አደርጋለሁ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።